እነሆ ፈጥኜ እመጣለሁ፣ ዋጋዬ ከእኔ ጋር ነው፣ ለእያንዳንዱ እንደ ሥራው እከፍለዋለሁ። ራእየ ዮሐንስ ምዕራፍ 22 ቁጥር 12። የተከበራችሁ አይንተ እግዚአብሔር ካህናት፣ ዲያቆናት፣ እንዲሁም ደግሞ ከሩቅም ከቅርብም የመጣችሁ አባቶችና እናቶች፣ ወጣቶች፣ ምዕመናንና ምዕመናት በሙሉ የእናታችን የድንግል ማርያም የቃል ኪዳን ልጆች እንደምን አደራችሁ? እንደምን ሰነበታችሁ? ሌሊቱን ሰላም አሳድሮ ከጨለማ ወደ ብርሃን አምጥቶ በዚህ በተቀደሰው በቤተ መቅደሱ በአውደ ምሕረቱ የሰበሰበ የዓለም መድኃኒት በሁላችን አንደበት የተመሰገነ ይሁን። አሁን እንግዲህ ቅድም ሰባኪ ወንጌሉ እንዳስተዋወቁን ቀኑ ዛሬ ትልቅ ተደራራቢ በዓላት ያሉበት የጾሙ እኩሌታ ደብረ ዘይት ይባላል። እንግዲህ ደብረ ዘይት ማለት ያው ሁልጊዜ በየዓመቱ እንደምትማሩት እንደምንማረው በኢየሩሳሌም የሚገኝ ኮረብታ ነው። ደብር ማለት ተራራ ነው። ደብር ማለት ተራራ ነው። ዘይት ማለት ደግሞ ወይራ ነው እና ደብረ ዘይት ሲባል ሁለቱ ቃል ደብር ዘይት ሲባል ወይራ በብዛት ያለበት ተራራ ማለት ነው። እንደ አጋጣሚ ሆኖ እኔም አይቼዋለሁ። ከኢየሩሳሌም በስተምስራቅ የሚገኝ ትልቁ ቤተ መቅደስ የነበረበት ዛሬ እስላሞቹ መስጊድ ሰርተውበታል። እንግዲህ በዚህ ቦታ እግዚአብሔር ነገረ ምጽአቱን ለደቀ መዛሙርቱ የገለጠበት ቀን፣ የምጽአቱን ማለት ዓለም ያልፋል የሚለውን እነሱ ቤተ መቅደስ ለማስጎብኘት ያን ትልቁን ቤተ መቅደስ የፀሐይ ጨረር አርፎበት በጣም አሰራሩ ልዩ ነው። በእንቡራቦች በወርቅ በከበረ ደንጊያ የተሰራ ስለሆነ እና የፀሐይ ጨረር ሲያርፍበት በቃ እንዲያው በሰው እጅ የተሰራ አይመስልም። እና ይኸው ይህን እያሉ ሲያሳዩት የማይፈርስ ይመስላችኋል? ይሄማ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ እነሱ ያሰቡት ሌላ ነው። እሱ ደግሞ የሚነግራቸው አዎ ሁሉ ፈራሽ መሆኑን አይደለም ድንጋዩ ሕንፃ እግዚአብሔር ሰው ዓለምም የሚያልፍ መሆኑን ነገራቸው። ከዚያ በኋላ እንደው መቼ ነው ምልክቱ ምንድን ነው የመምጣትስ ዓለምስ የሚያልፍበት ብለው ሲጠይቁት እንዳለ ጠቅላላ በማቴዎስ ምዕራፍ 24 ላይ ያለውን ነገር በዓለም ላይ ያለውን ነገር ነገራቸው ይላል። ምጽአቱን ቅዱስ ማቴዎስ አሁን እንዳልኳችሁ በምዕራፍ 24፣ ምዕራፍ 25፣ ሉቃስም በምዕራፍ 17 ሁሉም በአገላለጣቸው ገልጠውታል። ማቴዎስ በስፋት ነው። ነቢያትም እንደዚሁ ነቢየ እግዚአብሔር ዳዊት በተለይ አመጣጡ በግልጥ እግዚአብሔር እሰ ገሃደ ይመጽእ በግልጥ ተገልጦ ይመጣል ሲመጣም ዝም አይልም። ወአምላክነሂ ኢያረምም፣ እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል። ዐውሎሂ ዐውሎ ብዙኅ፣ ፊቱ ጥቅል ነፋስ አለ፣ ቶርኔዶ፣ የጥቅል ነፋስ በፊቱ አለ ብሎ በማቴዎስ 25:31 የሰው ልጅ በሚመጣበት ጊዜ ከቅዱሳን መላእክት ጋር በመላእክት ታጅቦ ይመጣል፣ በክብር ዙፋኑ ይቀመጣል። አሕዛብ ሁሉ ሙታን ሁሉ ይነሳሉ። ከዚያ በኋላ በጎችን በቀኝ ፍየሎችን በግራ ያቆማል። የሰው ልጅ ያለው እንደገና ንጉሡ ይጠይኑ ብሎ ንዑ ኀቤየ ቡሩካኑ ለአቡየ፣ የአባቴ ቡሩካን ወደ እኔ ኑ፣ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ በፊት የተዘጋጀላችሁን እግዚአብሔር መንግሥት ትወርሱ ዘንድ ኑ ይልና ምክንያቱም ለዚያ ያበቃቸውን ብራብ አበላችሁኝ፣ ብጠማ ጠጣችሁኝ፣ እንግዳ ብሆን ተቀበላችሁኝ፣ ብራቆት አለበሳችሁኝ፣ ብታመም ጠየቃችሁኝ፣ ብታሰር አስፈታችሁኝ ይልና ይህን ከዚህ በኋላ ደግሞ እኒህ ለፍየሎቹ ደግሞ ያው በዚሁ በተቃራኒው ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ብሆን አልተቀበላችሁኝም፣ ብራቆት አላለበሳችሁኝም፣ ብታመም አልጠየቃችሁኝም፣ ብታሰርም መጥታችሁ እግዚአብሔር ያስፈታህ አላላችሁኝም ብሎ እኒያን ደግሞ እናንተ ርጉማን ወደ ዘላለም መከራ ወዳለበት ልቅሶ፣ ጥርስ ማፋጨት ወዳለበት ሂዱ ይላቸዋል ነው የሚል። እንግዲህ እንድትሰሙት ማቴዎስ 24ን አነብላችኋለሁ እና እናንተ በደንብ ተከታተሉት። ጠቅላላ ምልክቱን ዓለም ሊያልፍ ሲል የሚታየውን ምልክት አንድ ባንድ ይናገራል። ማቴዎስ ምዕራፍ 24 ነው። ስለ ዳግመኛ ምጽአቱ፣ ስለ ዓለም ፍጻሜ ምልክቶች ነው የሚል ርዕሱ ጠቅላላ የምዕራፍ 24 ማለት ነው። ጌታ ኢየሱስ ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እርሱ ቀርበው የቤተ መቅደስን የሕንፃውን አሰራር አሳዩት። ጌታ ኢየሱስም መልሶ እንዲህ አላቸው፣ ይህን ሁሉ ታያላችሁን? እውነት እነግራችኋለሁ፣ ከዚህ በድንጋይ ላይ ደንጊያ አይቀርም፣ የማይፈርስ የለም። በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና እንዲህ አሉት፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም ፍጻሜ ምልክቱ ምንድን ነው? ጌታ ኢየሱስም መልሶ እንዲህ አላቸው፣ ተጠንቀቁ እንዳያስቷችሁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉና። ጦርነትን፣ ሰልፍን፣ የጦርነትንም ድምፅ በሰማችሁ ጊዜ እወቁ፣ አትደንግጡ፣ እንዲህ ይሆናልና ወዲያው የሚያልፍ አይደለም። ሕዝብ በሕዝብ ላይ፣ ነገሥታት በነገሥታት ላይ ይነሳሉ። በየሀገሩ ረሃብ፣ ቸነፈር፣ ንውጽውጽታ፣ ጸብ፣ ክርክር ይመጣል። ይህ ሁሉ የምጥ መጀመሪያ ነው። ያን ጊዜ ይከሷችኋል፣ ለመከራም አሳልፈው ይሰጧችኋል፣ ይገርፏችሁማል፣ ይገድሏችሁማል።
በስሜ ስላመናችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸው ይጣላሉ፣ ይገዳደላሉ። ብዙዎች ሐሰተኞች መምህራን ይመጣሉ፣ ብዙዎችን ያስታሉ። ከዓመፅና ከክፋት የተነሳ ፍቅር ከብዙዎች ዘንድ ትጠፋለች። ትዕግስትን ያዘወተረ እርሱ ይድናል። ይህም የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በአሕዛብ ሁሉ ላይ ምስክር ሊሆን ያን ጊዜ ሕልቀት ይደርሳል። በነቢዩ በዳንኤል የተነገረውን የመፍረሱን የርኩሰት ምልክት ያያችሁ እንደሆነ በተቀደሰ ቦታ ቆሞ የሚያነበው ያስተውል። ያን ጊዜ በይሁዳ ያሉ ወደ ተራሮች ይሸሻሉ፣ በሰገነት ያሉም በቤቱ ውስጥ ያለውን ያነሳ ዘንድ አይውረድ፣ በእርሻ ያለው ልብሱን ሊያነሳ ወደ ኋላው አይመለስ። ነገር ግን በዚያ ወራት ለጸነሱ ለሚያሳድጉ ወዮላቸው። ነገር ግን ስደታችሁ በሰንበት በክረምት እንዳይሆን ጸልዩ። ያን ጊዜ ዓለም ከተፈጠረ እስከ ዛሬ ያልተደረገ ከዚያም በኋላ የማይደረግ ጽኑ መከራና ጭንቅ ይሆናል። እነዚያ ቀኖችስ ባያጥሩ ኖሮ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን ስለተመረጡት እነዚያ ቀኖች ያጥራሉ። ያን ጊዜ እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ የሚላችሁ ሰው ቢኖር አትመኑ። ክርስቶስን የሚክዱ ነቢያትን የሚያሳብሉ ሐሰተኞች መምህራን ይነሳሉና ለማሳትም ታላላቅ ታምራትና ድንቅ ድንቅ ሥራንም ይሠራሉና ቢቻላቸውስ የተመረጡትን ባሳቷቸው ነበር። እነሆ አስቀድሜ ነገርኋችሁ። እነሆ በምድረ በዳ አለ ቢሏችሁ አትውጡ፣ በቤት ውስጥ ነው ቢሏችሁ አትመኑ። መብረቅ ከምሥራቅ እንደሚወጣ እስከ ምዕራብ እንደሚታይ የሰው ልጅ መምጣቱ እንዲሁ ይሆናልና። ገደላ ወይም የሞተ ነገር ካለበት አሞሮች ከዚያ ይሰበሰባሉ። በእነዚያ ቀኖች ከሚደረገው መከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃ ብርሃኑን አይሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይል ይናወጣል። በዚያን ወራት የሰው ልጅ ምልክት በሰማይ ይታያል። ያን ጊዜም የምድር አሕዛብ ሁሉ ያለቅሳሉ። የሰው ልጅም በሰማይ ደመና ላይ በኃይልና በብዙ ምስጋና ሲመጣ ይታያል። መላእክትንም በታላቅ የመለከት ድምፅ ጋር ይልካቸዋል። የተመረጡትንም ከዳር እስከ ዳር ከአራቱ ማዕዘን ይሰበስባቸዋል። ምልክቱንም ከበለስ እወቁ። ጫፏ የለሰለሰ ቅጠሏ የለመለመ እንደሆነ መከር እንደደረሰ ታውቃላችሁ። እንዲሁ እናንተም ይህን ሁሉ ካያችሁ እንደቀረበ እንደደረሰ በደጅ እንዳለ እወቁ። ይህ ሁሉ እስኪደረግ ድረስ ይህች ትውልድ እንዳታልፍ እውነት እነግራችኋለሁ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ግን ያችን ዕለት ያችን ሰዓት የሚያውቃት የለም። የሰማይ መላእክት ቢሆኑ ወልድም ቢሆን ያለ አብ ብቻውን። በኖኅ ዘመን እንደሆነ የሰው ልጅ አመጣጥ እንዲሁ ይሆናል። ያን ጊዜ ከጥፋት በፊት ኖህ ወደ መርከብ እስኪገባ ድረስ ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ እንደነበሩ የጥፋት ውኃ እስከመጣበት ሁሉንም እስካጠፋበት ጊዜ ድረስ እንዳላወቁ የሰው ልጅ አመጣጡ እንዲህ ይሆናል። ያን ጊዜ ሁለት ሰዎች በአንድ እርሻ ላይ ይኖራሉ። አንዱ ይወሰዳል፣ ሁለተኛውም ይተዋል። ሁለት ሴቶች በአንድ ወፍጮ ይፈጫሉ። አንዲቱን ይወስዳሉ፣ ሁለተኛይቱንም ይተዋሉ። ሁለት ሰዎች በአንድ አልጋ ይተኛሉ። አንዱን ይወስዳሉ፣ አንዱንም ይተዋሉ።
እንግዲህ ትጉ፣ ጌታችሁ በምን ሰዓት እንደሚመጣ አታውቁምና። ነገር ግን ይህን እወቁ፣ ባለቤት ሌባ የሚመጣበትን ቀን ቢያውቅ ተግቶ በጠበቀ ነበር፣ ቤቱም እንዳይቆፈር ባልተወውም ነበር። ስለዚህ እናንተም ደግሞ ተዘጋጅታችሁ ኑሩ፣ በማታውቁት ጊዜ የሰው ልጅ ይመጣልና። ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ብልህና የታመነ አገልጋይ ማን ማን ነው? እንጃ። ጌታው በመጣ ጊዜ እንዲህ ሲያደርግ የሚያገኘው ያ ባሪያ ምስጉን ነው። በገንዘቡ ሁሉ ላይ እንደሚሾመው በእውነት እነግራችኋለሁ። ግን ያ ባሪያ በልቡ ጌታዬ ከመምጣት ይዘገያል ቢል፣ ከሰካራሞች ጋርም እየበላና እየጠጣ ጓደኞቹን ቢበድል፣ የዚያ ባሪያ ጌታ ባልጠረጠረው ዕለት ባላወቀው ሰዓት ይመጣል፣ ይፈርድበታል፣ ይቀጣዋልም፣ ከመካከሉም ይሰነጥቀዋል። ዕድሉንም ከግብዞች ጋር ልቅሶና ጥርስ ማፋጨት ባለበት ያደርገዋል። ሰማችሁ አይደል? በደንብ ሰማችሁ? አዎ። ይህ እንግዲህ በረከትም ነው። እኔ ዝም ብዬ ከምተርከው እናንተ ስትሰሙት እንዲያው ጠቅላላ ምንም ዛሬ እንደሚመጣ ልክ እንዲያው ምልክቶች አልቀዋል ማለት ነው። የምናየው በዓለም ዙሪያ በእኛም ሀገር ጠቅላላ በዓለም እኒህ ምልክቶች ተፈጽመዋል። ቀረ የምንለው ነገር የለም። ነገር ግን ማንም ስለማያውቃት ደግሞ ተዘጋጅታችሁ ጠብቁ ነው እንጂ ሌላ ነገር የለው። እንደኛ ቢሆን ዛሬውኑ መቼም ምልክቱ አልቋል፣ ግን ሰው አያውቀውም ነው የተባለ። ሊቃውንት አንዳንድ ጊዜ ቅድም ፕሮግራም ሲመራ እንዳለው ዘመነ ዮሐንስ ወርኃ መጋቢት ቀኑም 27 ዕለቱ ሰንበት እንደዚህ በዚህ ቀን ከተገጣጠመ ይመጣል የሚል ነው። ግን ያ ይባል እንጂ የሚያውቃት የለም ስለተባለ ማንም አያውቃትም። እና እንግዲህ ዛሬ የምናስበው ይሄን ነው፣ የእግዚአብሔርን መምጣት ነው። አሁን መጻሕፍት ሁሉ ተናግረዋል። እንግዲህ ይመጣል ማለት ትንሣኤ ሙታን ነው። እንግዲህ ዓለም ጌታ ሲመጣ ዓለም ጠቅላላ ሙታንም ሕያዋን የሞቱት ሁሉ በአዋጅ ይነሳሉ። ቅዱስ ሚካኤል ቅዱስ እግዚአብሔር ዘያነሥኦሙ ለሙታን ብሎ ሲያመሰግን በዚህ አዋጅ ከአዳም ጀምሮ እስካሁን ድረስ የሞቱ ሰዎች ይነሳሉ። በቀዳሚ ንፋተ ቀርን ይትጋባእ ጸበለ ሥጋ ዘተዘርወ ይላል። በመጀመሪያው አዋጅ የተበተነው ሁሉ ትቢያ የሆነው ሁሉ ይሰበሰባል ይላል። ወበዳግም ንፋተ ቀርን ይሰፈያ አዕጽምት ምስለ ሥጋ ወይከውን በድነ ፍጹመ ዘእንበለ አምሳለ ሲሖ ይላል። ከዚህ በኋላ ያ ትቢያ የሆነው የተሰበሰበው በድን ይሆናል። ሙሉ ሰውነት አሁን ሰው ሲሞት ወዲያው በድኑ ነፍሱ ከስጋው ተለይታ እንዳለ ልክ እንደዚያ ይሆናል። በሁለተኛው ማለት ነው። በሶስተኛው ደግሞ አዎ በቅጽበት፣ አዎ ወሳልስ ንፋተ ቀርን ይትነሥኡ እሙታን ከመ ቅጽበተ ዓይን። ቅጽበተ ዓይን ማለት አሁን ዓይናችን ድፍን አድርገን ጨፍነን እስከምንገልጣ ቅጽበት ሰከንድ ማለት ነው። እንደው ሰከንድም አይሆንም በእውነቱ ቅጽበት ነው። በዚህ በእኛ በግዕዙ ቅጽበት ዝም ብሎ ዓይናችሁን አሁን ጭፍን አድርጋችሁ ስትገልጡት ምንም እንጃ እና እንደዚያ ሆነው ይነሳሉ። ሁሉም እንዳለ ሙሉ አካል ሆኖ አሮጌ የለም፣ ወጣት የለም። ሁሉም በተፈጥሮ በአዳምና ለሔዋን በአቅመ አዳም በአቅመ ሔዋን እንደነበሩ እንዳሉ ሆነው ይነሳሉ ነው።
እንግዲህ ከዚህ በኋላ ያው ቅድም እንዳልኳችሁ ማቴዎስ ፕሮግራም ነው። ይመጣል፣ እያሳይ ይመጣል። ሲመጣ ታጅቦ ነው። በአራቱ ማዕዘን ያሉት ሁሉ ይነሳሉ፣ ሙታን ሁሉ በክብሩ ዙፋን ይቀመጣል። ከዚያ በኋላ ደግሞ ከተቀመጠ በኋላ በጎቹን በቀኝ ፍየሎቹን በግራ ያቆማል። ከዚያ ለበጎቹ ንዑ ኀቤየ ቡሩካኑ ለአቡየ፣ የአባቴ ቡሩካን አዎ ኑ ከዓለም ከመፈጠሩ በፊት የተዘጋጀላችሁን እንድትወርሱ ኑ ይላል። እኛን ደግሞ ርጉማኑን ያው ሂዱ ይላል። ኑና ሂዱ ነው እንግዲህ አዋጁ። ንዑ ኀቤየ ሁሩ እምኔየ፣ ወደ እኔ ኑ ከእኔ ሂዱ። ይሄ ሁለቱ ነው እንግዲህ ፍርዱ። እንግዲህ በመነሻው ቅድም በራእይ 22 ቁጥር 12 ላይ እንደነገርኳችሁ ፈጥኜ እመጣለሁ ብሏል። ፈጥኜ እመጣለሁ፣ ወናሁ እመጽእ ፍጡነ ወእሴቴኒ ምስሌየ፣ ዋጋዬ ከኔ ጋራ ነው። አዎ ለእያንዳንዱ እንደ ስራው ልሰጠው፣ ልፈርድለት፣ ልፈርድበት እመጣለሁ ነው። እንግዲህ ዛሬ ያው ምጽአት የምንለው ይሄ ነው። አሁን እንግዲህ ዛሬ የምናወራው ምጽአት የምንለው የትናንቱ ሰው ሆኖ በመጣበት አይደለም። ትናንትና ቅድም በታምሩም ሲነበብ ያው እግዚአብሔር አብ እግዚአብሔር ወልድ ልጁን አዎ እንደላከ ያው ቅዱስ ገብርኤል መጥቶ ወደ እመቤታችን ደስ ይበልሽ ብሎ ሲያበስራት ምንድን ነው ይሄ ነገር እያለች ስትገረም ያው ነገራት እንዳለ። አዎ እግዚአብሔር ከአንቺ ጋር ነው አለ። የደስታው መገለጫ ሰው መቼም ዝም ብሎ ደስ አይለውም እና እግዚአብሔር ከአንቺ ጋር ነው ጸጋን የተሞላሽ ብሎ እሷንም ገረማት። ምንድን ነው እንዲህ ያለ ደስታ እያለ ብዙ ቅዱስ ገብርኤል ጋር ተወያይቷል። እንግዲህ የዚያ ጊዜ የመጣው በአካለ ሥጋ እመቤታችን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ተዋህዶ ሰው ሁኖ ማለት ነው። በአጭር ቁመት በጠባብ ደረት እንደኔና እንደናንተ ሌላ አንዱ አምላክ ሆኖ ረዥም size ሳይኖር እንደ ሰው ዝም ብሎ ከዚያ በኋላ መጥቶ ያው ከተወለደ ጀምሮ ታሪኩን በየወቅቱ ስለምናከብረው አሁን በዚያ መልክ አይደለም የሚመጣ ነው። ያኛው ምጽአት ሌላ ነው። ዓለምን ለማዳን አዎ ጠቅላላ በየቀኑ እንደተማርነው ዓይን ለሌለው ዓይን፣ እግር ለሌለው እግር፣ ለራበው ኅብስት አበርክቶ ሙታንን አስነስቶ ያው እንግዲህ ጹሞ መከራ ተቀብሎ ተሰቅሎ ተቀብሮ ተነስቷል። አሁን በዚያ አመጣጥ አይደለም። አሁን በዚያ ጊዜ መጥቶ ያስተማረውን መመሪያውን ሁሉ የፈጸመ ሰው እንደ በጎች በቀኝ ኑ ተብሎ የሚቁ ሰው ዋጋውን የሚያገኝበት ነው። በቀላሉ ሰራተኛ ወር ሲደርስ ደሞዝ የሚቀበልበት ማለት ነው። በ payroll ም ይሁን ፈርሞ ወይም ደግሞ አሁን ያው በባንክ ሲላክለት ከዚያ እያወጣ እንደሚወስድ የደሞዝ መቀበያ ቀን ነው ዛሬ። ዋጋ መጥቼ ፈጥኜ እመጣለሁ፣ ዋጋዬ ከኔ ጋር ነው እና ከዚያኛው ጋር እንዳይጋጭብን ነው። ምጽአት ስንል ያሁኑ ሊጾም ሊጸልይ ሊያስተምር አይደለም። በዘመነ ስጋዌ ያደረገውን ያዳነውን ዓለም በኑሮው እንዴት እንደሆነ የዓለም መጨረሻ ማለት ነው። እንግዲህ የሆነ እንደው የእግዚአብሔር ምጽአት ምንድን ነው?
አሁን እዚህ ያለን ሰዎች ቢመጣ ይሻለናል ባይመጣ? እንዲሁ አሁን ለዚህ መልስ እንድትሰጡ፣ ቢመጣ ትወዳላችሁ? አይዟችሁ። አዎን ወይ ቀልድ! ምን ተይዞ ምን ተይዞ ተናገረ እኮ ዋጋዬን ይዤ፣ አዎ ብራብ አበላችሁኝ፣ ብጠማ ጠጣችሁኝ፣ እንግዳ ብሆን ተቀበላችሁኝ። ይህን የፈጸመ እንዲያው መቸኮል አለበት። መቼ ትመጣለህ? አዎ መቼ ትመጣለህ? ግን እንደው አሁን ስናየው ቅዱሳን እንጂ እኛ ምን አድርገን ነው ምን ደመወዝ ልንቀበል እንሄዳለን? አሁን ስናየው ከልጅነቱ ጀምሮ እስከ ዕለተ ሞቱ በትምህርት ቤት ጥሩ ተማሪ፣ ትምህርት ጨርሶ ጥሩ ሰራተኛ፣ ትዳርም ይዞ በትዳሩ በጠቅላላ በስርዓት የኖረ ሰው ናልኝ ነው፣ ይበቃኛል፣ ውሰደኝ ነው። ግን ለአሁኑ ትውልድ እንዴት ነው የሚታሰበው? እግዚአብሔር ሲመጣ ምኑን መቼም ያልሰራ ሰው ፔሮሉ ፈጽሞ ደግሞ ወንጀል ነው አይደለም? ከባንክም ቢያወጣ ወንጀል ነው። እንደውም በዚህ ሰሞን ሰምታችኋል። ያላስቀመጠውን ትውልዱ አወጥቶ አዲስ ወሬ ነበር። ይሄ ወንጀል ነው። አዎ በግልጥ ይመጣል እኮ ነው። በአምላክነቱ ነው። በክበበ ትስብእቱ የወጉት ሁሉ ያዩታል። በዕለተ ዓርብ ጎኑን የወጉት፣ በምስማር የቸነከሩት፣ የገረፉት፣ ምራቅ የተፉበት ሁሉ ያዩታል። አዎ እና እንግዲህ ተዘጋጁ ነው ዋናው። ጥሩ ነገር መዘጋጀት ነው። ዝግጅት ደግሞ ምንድን ነው? እንግዲህ ሽንኩርት መግዛት፣ ድንች መግዛት፣ ወጥ መስራት አይደለም ዝግጅቱ። አሁን ዝግጅቱ በመንፈሳዊ ሕይወታችን በጾም፣ በጸሎት፣ በምጽዋት፣ በፍቅር፣ በእርቅ፣ በሥጋ ወደሙ ማለት ነው ዝግጅት የምንለው። አሁን እኛ ዝግጅት ሲባል እንደዚህ ተዘጋጅታችኋል ቢባል አይመስለኝም። አዎ ብቁ ልንሆን አንችልም። ማንም ሰው እኛ ቅዱሳኑን አብቅቷቸዋል። ራሱ ምን አለ መንፈስ ቅዱስ ካደረ እግዚአብሔር ያበቃቸው ቅዱሳን ይቸኩላሉ። እና እንግዲህ ወደ በጎችም ወደ ምሳሌው እንሄዳለን። አሁን እንደ ስብከት ብቻ ሳይሆን ትምህርታዊ ስብከት ነው የምነግራችሁ። ትምህርት ማለት አሁን የነገርኳችሁ፣ አዎ የነገርኳችሁ ሁሉ ትምህርት ነው። ዝም ብሎ ይመጣል። እንዲህ ባሉ በዓላት ትምህርት ነው በይበልጥ መሆን ያለበት። ስብከት ኑሯችሁ ውስጥ ነው። በኑሮ ውስጥ ያለው እንደው ቁስል ማከክ ነው ስብከት ማለት። ትምህርት ግን ቋሚ ነገር ነው። ክርስትና እንዴት ሆኖ እንደሚኖር፣ አዎ እንዴት ሆኖ ማስቀደስ እንዴት አድርጎ፣ መቁረብ እንዴት ሆኖ፣ መኖር እንዴት ሆኖ፣ መጾም እንዴት አድርጎ፣ መጸለይ እንዴት አድርጎ ነው የሚጸለይ? ይሄ ትምህርት ነው የሚባል። እና ስለዚህ በጎች እንግዲህ ጻድቃንና ኃጥአን በብዙ ምሳሌ ይመሰላሉ። በጎች ያላቸው ጻድቃንን ነው። ተከታተሉ። በጎች እነማን ናቸው? በጎች እነማን ናቸው? ምዕመናን አማኞች። አዎ ምዕመናን አማኞች። ኋላ በራሳቸው ድክመት እንግዲህ መቼስ የሚጠፋ በግ እኮ አለ ከመንጋው መሃል ዝም ብሎ በራሱ ሌላ መንጋ ይዞ ይሄዳል። ግን ሁሉም እዚህ ያለው ሁሉ የእግዚአብሔር በግ ልጁም፣ አዎ አዋቂውም በዚያ በዮሐንስ 21:15 እንደ ተነገ በጎችን ጠብቅ እንዳለው በጎችን ጠብቅ፣ አዎ ግልገሎችን፣ ጠቦቶችን፣ ትላልቆችን በጠቅላላ የወል ስማቸው በግ ነው። እንግዲህ ያ ደረጃቸው ነው። ሕፃናትም ሰው ነው የሚባሉ፣ ወጣቶችም አዛውንቱ እና እኒህን ነው እንግዲህ በጎቹን በቀኝ ያቆማል። በቀኝ ለምንድን ነው በበግ የተመሰሉ የሚል ነገር እናንሳ። ለምንድን ነው ሰው በበግ የተመሰለ? አዎ እንግዲህ የበግን ጠባዩን የተፈጥሮ ጠባዩን በግ ያለ ራሱ ስለሆነ የፈጠረም እሱ ስለሆነ በግ ትሁት ነው። በግ አዎ ታውቁ እንደሆነ ከተማ እንኳ ብዙ አይታወቅም። በገጠር ያደጋችሁ በግ የጠበቃችሁ በግ ትሁት ነው። አንገቱን ወደ መሬት ደፍቶ ነው እንደዚህ እንደዚህ ብሎ አያንጋጥጥም። ጻድቃንም እንደዚሁ ዕለተ ሞት እያሰቡ ነው የሚኖሩ። ዝም ብለው ዕለተ ሞታቸው እየተከታተላችሁ ነው አይደለም? አዎ ስማችሁን ትርጉሙን ወቁ። ለምን በግ ተባልኩ በሉ። በግ ከሆናችሁ በደንብ ትሆናላችሁ፣ አልሆናችሁ ደግሞ ፍየልነቱን እንድታቆሙ። አዎ በጎቼ ነው ያለ፣ በጎቼ እና በግ ትሁት ነው ብያችኋለሁ። አዎ ጻድቃንም ትሁታን ናቸው። አንገታቸውን ደፍተው ነው የሚኖሩ። በግ እንደገና ነውሯን በላቷ ትሸፍናለች። በግ ነውሯን ማለት ሰውነቷ በላት ይሸፍናል። ጻድቃንም ደግሞ የራሳቸውን ኃጢአት በንስሐ የወንድማቸውን የእህታቸውን በትዕግስት፣ አዎ በጎች የተሰኙት ይሄ ነው። አዎ የዋሆች፣ አዎ ትሁቶች። እንደገና በግ ደግሞ ጭቃ አትፈራም። በግ ታውቁ እንደው አሁን በጭቃው ላይ ዝም ብላ ነው የምታይ በግ። ጻድቃንም መከራውን አይሰቀቁም። አዎ የዚህ የምድሩ ምንም ዋጋቸው አይደለም። ዝም ብለው ነው የሚሄዱበት። አዎ እና አሁን ይህን ትርጉም እንድናየው ነው። እንግዲህ በግ ያለ ባለቤቱ ነው፣ ፈጣሪ ነው፣ እኛ አይደለንም። ግን አበው ደግሞ ለትምህርት እንዲሆን የበጉን ጠባይ የበጉን የተፈጥሮ ያሳያሉ። እንደገና በግ ባለበት ቦታ ድምፁ አይሰማም። Silent የሆነ ነው፣ በጣም ነው። ጻድቃንም የት እንዳሉ አይታወቁም። ቅዱሳን የት እንዳሉ። አዎ ይህ እንግዲህ በግ ለሚለው ለምን በግ ተባሉ ስንል እኒህን አሁን የነገርኳችሁን ነገር አዎ ማስተዋል፣ እንደዚህ ከሆናችሁ ጥሩ ነው። አዎ እንደው ምድር ምድር እያዩ ዕለተ ሞትን እያሰቡ መኖር በጣም እኮ ነው። በዛሬው ቀን ባለዋጋ ነው። ዋጋውን የሚያገኙ ደግሞ እያንጋጠጡ ፍየሎች ለምን ተባሉ የሚባል ደግሞ ተቃራኒ ነው። እንግዲህ አዎ ቅድም በጎች አንገት ደፍተው ትሁታን ነው። ፍየል ደግሞ ታሁን እንደው ሸቀጣ ምትል ምትሸቀጥ እንደዚህ የፍየል ጠባይ ፍየል የተባሉበትን አሁን በጎችና ፍየሎች ይጸድቃሉ አይደለም፣ እንዳትሞኙ። በግ ይጸድቃል ፍየል ይኮነናል መስሏችሁ፣ ምሳሌ ነው፣ ምሳሌ ነው። በጎች ጻድቃንን ይወክላሉ በጠባያቸው። እነሱ ባረጉት አይደለም፣ በተፈጥሮ እግዚአብሔር በሰጣቸው ጠባይ ነው። እና ፍየሎች ነውራቸውን የሚሸሽጉበት ምንም የለ አይደል? ፍየል ላት የለውም አይደል? ጅራቷን ብትኖር ሽቅብ ቁማ ነውር ምንም ኃጥአን እንደዚህ ናቸው። ክፉዎቹ ንስሐ ይገቡ የሰው በደል የሰው ኃጢአት ሲናገሩ የሚኖሩ ፍየልነቱ። አሁን እንግዲህ ከዚህኛ ምን መማር አለብን? ፍየል ነው መሆን በግ ነው መሆን የሚለውን ማወቅ አለብን። ፍየል ጭቃ በጭቃ ላይ አትቆምም። አይታችሁ ከሆነ ቀስ ብላ ተጠንቅቃ ደንጊያ ካለ እንደ ሰው በድንጋዋ በደረቋ እየዞረች ነው። ታውቃላችሁ አይደል? ጭቃዋን አትደፍርም። አዎ አትደፍርም። ለምን? መከራ አይወዱም። ኃጥአን በትንሹ ይጠቃሉ። በትንሹ ኮሽ ባለ ቁጥር በቃ እንደ ጻድቃን ጻድቃን ጉዳያቸው አይደለም። የቀሪ ስለሆነ ጭቃው ነገ በጋ ይመጣል። ምንም እና ፍየሎች ሲባሉ እንደዚህ ነው። ፍየል ባለችበት ቦታ ጩኸት ነው። የሰው አትክልት ስትቀር፣ ስጡ ስትቅም፣ እናቶችን ስታጣላ፣ ሰው ጓሮ ገብታ ጌሾውን አትክልቱን ስታበላሽ፣ ኃጥአን ያሉበትም ጎረቤቶቻችሁን አሁን check አድርጉ፣ እንዴት እንደሚረብሿችሁ። ፍየል የሆኑ ጎረቤቶቻችሁ ሰላም የለው፣ እንቅልፍ አያስወስዷችሁ። አዎ ሲበጠብጡ እነዚህ እንግዲህ ኃጥአን ማለት ይህን እንዳትሆኑ ነው። በኑሯችሁ የፍየል ጠባይ እንዳይኖራችሁ ማለት ፍየል የተባሉበት በዚህ ነው። እንግዲህ የተግባባን ነው አይደል? እንደገና በግ የበግ መኖሪያ ደጋ ነው። ደጋ በግ በደጋ ነው ይበልጠው፣ በቆላ አይደለም። ጻድቃንም በደጋ መንግሥተ ሰማያት አየሩ በቀዘቀዘበት ሙቀት በሌለበት ነው በግ የሚረባው። ፍየሎች ደግሞ በቆላ በበረሃ ለምን እዚያው በሲኦል በሞቃቱ እንዲኖሩ ማለት ነው። እና ይህን እንግዲህ ትምህርት ይሰጣል ተብሎ ነው። ሌላው እንግዲህ በቀኝ በግራ አሁንም ሁለት ነገሮች ቀኝና ግራ አለ አይደለም? በግና ፍየል ይህን ጨርሰናል። ቀኝና ግራ ሁሉም የሰው እጅ ነው። ጻድቃን በቀኝ የሚቆሙ ቀኝ እንደው ፈጣን ነው፣ ለስራ ይመቻል። ቢጨብጥ ያጠብቃል፣ ቢወረውር ደግሞ ያረቃል አይደል? ቀኝ የትኛው ነው ጥሩ እጃችሁ ስራ ለመስራት ንገሩኝ እስኪ። ቀኝ ነው። ቀኝ ጻድቃን እንደዚህ ናቸው። ለበጎ ነገር አዎ ጠንካሮች ናቸው። አዎ ዓለምን ይቋቋሙታል። ስራ ለመስራት ስለዚህ ነው በቀኝ የሚቆሙት። አዎ ግራ ደግሞ ደካማ ነው። ግራ በጣም ደካማ ነው። አሁን እንደ ቀኘ ግራዬን ባወራጭ አልችልም ማለት አይቻልም ማለት። እስኪ የእናንተስ እንዴት ነው? አሁን እንደ ቀኛ እንዲህ እንዲህ ብል ለእናንተንም ግራ ማጋባት ነው፣ ለእኔም አይሆንም ማለት ነው። እና ቀኝ በተፈጥሮ በባህሉ ቀኝ አውልህ ይባላል። ምረቃ ነው አይደል? ቀኝ አውልህ ቀኝ አውልህ ሲባል አልሰማችሁ ይባላል አይደል? ለምንድን ነው? ጥሩ ሰላም ነው። ስራ ሁሉ የተቃና ይሁን ማለት ነው። ስለዚህ የጻድቃንም ውሏቸው ቀኝ ነው። አዎ ስራቸው የተቃና ነው። ቡሩካን ናቸው፣ የተባረኩ። ግራ ያግባ ይላሉ። ደግሞ እርግማን ነው ግራ ማለት አትሉም? ግራ ያግባ ማለት ምን ማለት ነው? እርግማን ነው ምረቃ ነው? ንገሩኝ። እርግማን ነው አይደል? አዎ። ይኸው አሁን በግራ ሲቆሙ እርጉማ እነሱን መተርጎም ማለት ነው። እነሱን መግለጥ ነው። ፍየሎችን የተረገሙ እና እናት አባትም በእውነቱ በገጠር ነው ሁሉ ነገር ያለ። ከተማ እናት አባትም ቀኝና ግራ የሚለውም በእውነቱ ያው አካሉን እንጂ ልጁን የሚመርቅበት የሚረግምበትም ቋንቋ ብዙ አለ። ገጠር ግን ይታወቃል። እገሌ ግራ የገባው ይባላል። ስራው ሁሉ የተበላሸበት፣ ኑሮው ሁሉ የተበላሸበት፣ የሚናገረው የሚሰራው የሚያስበው ግራ የገባው፣ አይ እሱ ግራ የገባው ነው ይባላል። ልክ እንደ አሁኑ ትውልድ አይደለም። አሁን ብዙ ግራ የገባው ሰው አለ። ማሰብ የማይገባው መስራት የማይገባው ይሰራል። ግራ ሲገባ መረገም ማለት ነው። አዎ። እና ሌላው በክብር ማለት ነው። በቀኝ ማለት በክብር ወትቀውም ንግሥት በየማንከ እንላለን አይደል? እመቤታችን በቀኝ ቁማ ማለት በክብር። እግዚአብሔርም ወነበረ በየማነ አቡሁ ይባላል። እግዚአብሔር ወልድ በአባቱ በእግዚአብሔር በቀኝ ማለት በእኩልነት ማለት ነው። በአምላክነት እኩል አብም ወልድም በእሪና እኩል ማለት ነው። እንግዲህ ይህ ሁሉ እንደ ትምህርት እምላችሁ ይሄን ነው። ቅድም ያልኳችሁ ስብከት አይደለም። ስብከቱ እንግዲህ ግራ እንዳታጋቡ ራሳችሁን check ማድረግ ነው። ግራ የገባችሁም ካላችሁ ግራ እንዳይገባችሁ እንደዚያ ነው መልእክቱ። ግራ የገባችሁ ሰዎች ምን ሁነን ነው በሉ። አዎ እንደው ሁነን ግራ ገባን በሉ። መልሱ ከእግዚአብሔር ነው። አዎ በስርዓት ካልኖርን ነው። በስርዓት ከኖርን በትእዛዙ ከሆን ምንም ግራ የሚገባን ነገር የለም። ሕግ መተላለፍ ነው ግራ የሚያጋባ። ሰው ሕግ ከተላለፈ እናት አባቱ ግራ ያግባ ካሉ በቀኝ አውል ካሉ መቼም እኒህ ቃላቱ የሚባሉበት ድርጊት አሉ እኮ። ጥሩ ሲሆን በቀኝ አውል ልጅ ይባላል። ያ እንግዲህ እናት አባቱን ያከበረ የታዘዘ ነው። ግራ ያግባ የሚባለው ደግሞ ለእናት አባቱ ምቹ ያልሆነ፣ አዎ በጣም እናት አባቱን የሚያሳዝን ያ እና ከትእዛዙ ጋር በእግዚአብሔር እንድንኖርበት ከሰጠ መመሪያ ጋር መኖር ማለት ነው። አሁን እንግዲህ እንደው እንዳጠቃላይ እንዲታያችሁ መኸር ይባላል። መኸር ዛሬ ምጽአት የምንለው መከር ነው። መኸር ታውቃላችሁ መቼም ከህዳር ጀምሮ እስከ ጥር እስከ የካቲት ድረስ እህል ይታጨዳል፣ ይሰበሰባል። አይደል አይደለም? አሁን መኸር ነው። አዝመራው ሰው ነው። ጠቅላላ የዓለም ዘመሰየ ውስተ እዴሁ ይላል። መንሽ በእጁ ያለ ዘቦቱ ያነጽህ አውደ እክሉ ወይም ደግሞ እክለ አውዱ ነው። ለግዕዙ ቋንቋ ለካህናቱ አውደ እክሉ ከማለት እክለ አውዱ የአውድማውን እህል ነው። አውደ እክሉ የእህሉን አውድማ እህሉን ነው። አውድማው ዘርፍ ሲሆን ነው ጥሩ የሚሆነው። እክለ አውዱ ዘቦቱ ያነጽህ እክለ አውዱ ወያስተጋብ ስርናዮ ውስተ መዛግብቲሁ ወሐሰሮሶ ያውኢ በእሳት። አሁን እንግዲህ ምጽአት በብዙ ስለሚመስለን ቅድም ፍየሎች፣ በጎች ቀኝ ግራ እንዳልኳችሁ እንዳለ ምጽአት የሚለው ደግሞ መከር ይባላል። መኸር ያጨዳ የውቂያ ዘመን ማለት ነው። የአዝመራ መሰብሰቢያ ማለት ነው። አሁን እግዚአብሔር እንግዲህ አዎ መንሽ በእጁ ይዟል። መንሽ ያው የአውድማውን እህሉን የሚያዘራበት ገበሬ በበሬ ያበራይ ያበራይና ያው ጭዱ ገለባው ከወጣ በኋላ በመንሽ ነው። ከዚያ ላሜዳ እስከሚመጣ በመንሽ እና መንሽ በእጁ ያለ ማለት ስልጣን። ዓለም ለእግዚአብሔር አንድ አውድማ ናት። አንድ አውድማ ዝም ነው፣ አንድ ክምት እንደዚህ ዓለም ማለት ነው። ምዕራቡ ምስራቁ በእግዚአብሔር እንደ በዓለም ያሉ ሁሉ አውድማ ውስጥ እንዳለ እህል ማለት ነው። በአንድ አውድማ እንዳለ እንደ አንድ ክምር ማለት ነው። እና ምጽአት እንግዲህ እንደዚህ ነው። አሁን ከዚህ ላይ ስንዴውን ወደ ጎተራው ያስገባል። ስንዴውን ገለባው ይለያል፣ በነፋስ ይዘራል፣ ነፋስ ይዞት ይሄዳል። ልብቁ ደግሞ ስንዴው ወደ ጎተራው፣ አዎ እግዚአብሔር ወደ መንግስቱ ንዑ ወዳለበት ወደ ጎተራው ወደ መንግስተ እግዚአብሔር ያስገባናል ማለት ነው። እና መኸር ሲባል ራስን መጠበቅ ነው። ስንዴ ሆኖ መገኘት። ወሐሰሮሰ ያውኢ በእሳት ያ ቅድም ፍየል የተባሉት ናቸው። ደግሞ አሁን ገለባ ሆነው መልኩን ቀይሮ የመጡ ፍየሎቹ ናቸው። አንዳንድ ጊዜ እኮ እኛም ስንሄድ ገሌ ገለባ ነው እንግዲህ አይደል? ምን አይነቱን ሰው ነው ገለባ ነው የምንለው? ንገሩኝ እስቲ። ቆዩ ማማሶ ብሬክ ውሰዱ። ማን አንተ ወጣት እንደው እገሌ ገለባ ሲባል ሰምተህ ታውቃለህ ወይም ብለሃል? ምን አይነቱ ሰው ነው ገለባ የሚባል? አይዞህ ቶሎ በል። ባዶ እስቲ ና ወደዚህ። አልተሰማኝማ ወይ ጠጋ ብለህ አቀብለህ ሀሳቡ ምን አይነት ሰው ነው?
አንተ ምንድን ነህ? አይዞህ አይዞህ፣ ደፍሮ ነው ምንም አይደል። ምን ለምን ገለባ ሆንክ? አይ እኮ ለምን ሆንክ? አዎ እሱ ለትህትና ነው። ግን ባዶ የሆነ ሰው ነው ያለ። ባዶ፣ አዎ ባዶ ማለት ሆዱ ውስጥ ያለ ሀሳቡን ነው። እንደው የሚያወራው ሁሉ አይጨበጥም እኮ። አሁን ያወራችሁን አይ እሱ ገለባ ተው ያወራችሁና እውነት ነው ብላችሁ ስትከተሉ ባዶ ይሆናል። አዎ ገለባ ቀላል ደግሞ አዎ መሬት ላይ እንዲያው እንትን የማይል ማለት ነው። እና ኃጥአን እንደዚህ ናቸው። ሌላ ደግሞ በእንክርዳድ ይመሰላሉ። ጻድቃን እዚሁ አይተናቸዋል፣ በስንዴ ወደ ጎተራው ገቡ። ደግሞ ኃጥአን ደግሞ የቅድሞቹ ፍየሎቹ በምን ይመሰላሉ? በእንክርዳድ። እንክርዳድ ታውቃላችሁ፣ ስንዴ መስሎ አብሮ ይበቅላል። ኋላ ሲያድግ ጠባዩ ይዞ እንክርዳድነቱ ብቅ ይላል። አሁን ለምግብ አይሆንም። እንክርዳድ ለጋማ ከብት ነው፣ ለፈረስ ለበቅሎ። ለምን እንክርዳድ በጣም ከባድ ነው። አንዳንድ እናቶች ሙያቸውን ለማዳበር ሙያቸው ደከም ሲል እንክርዳድ ጨምረው ጠላ ያደርጋሉ። እንክርዳዱ ያ እንክርዳዱ ጠላ ፉት ስትሉት ቆጣሪ ይነካና ማበላሸት ነው። ሰው ለሰው አይደለም። አሁን እንደዚህ ናቸው። አይምሯችሁን የሚያበላሹ ኃጥአን ክፉ ጎረቤት ካለ እንክርዳድ በሚናገሩት ያላሰባችሁትን ያላረጋችሁትን የሚያወሩ ጭንቅላታችሁን ሲያዞሯችሁ ይውላሉ። እንክርዳድ የሆነ ሚስት ልትሆን ትችላል። የባሏን ጭንቅላት ታበላሽ። ባልየውም ሊሆን ይችላል። ሴት ወንድ አይደለም። ጠባዩን ነው። አሁን የእንክርዳድን ጠባይ ነው የምነግራችሁ። እና ኃጥአን በዚህ ነው የኃጥአን ትርጉማቸው ነው። ፍካሬ ዘጻድቃን ወዘኃጥአን ነው አሁን የምነግራችሁ የኃጥአንንና የጻድቃንን ትርጉም ማለት ነው። እና እኛ እየመረጥን ነው መሆን የሚገባንን። አዎ የአማኞች ትርጓሜ ስንዴ ነው። ስንዴ ታውቃላችሁ፣ መስዋዕት የሚሆን የተመረጠ በዓል የሚከበርበት በዓል ሲመጣ አሁን ዛሬ በደብረ ዘይት ከተማውን ሀገራችን ካህኑ የንስሐ ልጆች እህል ጭነው ይመጣሉ። ምግብ ዳቦውን፣ እንጀራውን፣ ልብሳቸውን ያለው እና ጠቅላላ ኢየሱስ በቤተ ክርስቲያን ዙሪያ የንስሐ ልጆቻቸውን ይዘው ድሃውን ተካፍለው ልብስ ይሰጣሉ፣ እህል ያድላሉ። በዛሬው ቀን ማለት ነው በገጠር። እዚህ እንግዲህ ምን እንደሚደረግ አላውቅም፣ ግን ያን ብናደርግ ጥሩ ነው። ካህናቱ በተለይ በዛሬው ቀን ድሆችን ሰብስቦ ምክንያቱም ብታመም ብራቆት ብታሰር፣ ይህ እንግዲህ የዛሬ ቀን ነው ጥያቄ። እና ይህን ያደረገ ካህን ምዕመናኑን ወደ እግዚአብሔር መንግሥት ይዞ ይገባል ማለት ነው። አለበለዚያ ተጠያቂ ነው። በጎቼን ጠብቅ ተብሏል ነበር እና በግ መጠበቅ እኮ መቼስ አራት እግር በግ አለ ጫማ ነጋዴዎች አራት እግር በግማ የባለቤቱ ሰዎችን ነው በጎች አለ እግዚአብሔር ፍቅሩን የገለጸባቸው በጎች አለ። እሱም እኮ ይገርማቸዋል። እሱም ራሱ በግ የራሱን እንትን የሰጠው የራሱን ታሪክ የራሱን ነዋበቱ ለእግዚአብሔር ዘያመጽ የተባለ ኃጢአት የሚያስወግደው በግ ተባለ እና እኛንም በግ አለ። እመቤታችን የበጉ እናት ትባላለች፣ እመበግቡ ትባላለች። እና ቅዱሳን የሚጠሩበት ስም ነው። ዛሬው እንግዲህ ደብረ ዘይት ስንል ይህ ነው። ደብረ ዘይት ኢየሩሳሌም ያለው ኮረብታ ነው ብያችኋለሁ። ዘይት ማለት ወይራ ነው። ደብር ያው ኮረብታ ተራራ፣ ተራራ እንግዲህ በጣም ከፍ ያለ ነው።
ግን የኛው እስከዚህም ከፍተው አይደለም አይቼዋለሁ። ቅድም እንዳልኳችሁ ወይራ በጣም የበዛበት እና ደብረ ዘይት የተባለ የተወያዩበት ቦታው ይህንን ሐዋርያትና ክርስቶስ መድኃኔዓለም ሲወያዩ የዓለምን የመምጣት የጥፋቱ ምልክቱ የምትመጣበት ምንድን ነው ብለው የጠየቁ እዚያ ቦታ ነው። አሁን ለምሳሌ ሰዓሊተ ምሕረት እዚህ ከሆነ እሁዱ ሰዓሊተ ምሕረት ሊባል ይችላል፣ በድርጊቱ ማለት ነው። አዎ እና እንግዲህ ዛሬ ይመጣል፣ ሲመጣ ዋጋ ይሰጣል የሚለው አትርሱ። አዎ ዛሬ ቅዱሳን የሚያርፉበት ቀን፣ ኃጥአን ደግሞ ወደ መከራ። ምክንያቱም ፈጥኜ እመጣለሁ ዋጋ እሰጣለሁ ነው ያለው። እንግዲህ ዋጋ የሚቀበሉ ሰዎች እስካሁን ባልኳችሁ በቅድሙ ቋንቋ የኖሩ ስንዴ ሁነው በግ ሁነው የኖሩ እንክርዳድ ያልሆኑ ፍየል ያልሆኑ ዋጋ ይቀበላሉ። ዋጋው ምንድን ነው? በክብር። አዎ የእግዚአብሔር መንግሥት መውረስ ነው። አዎ በክብር። ታዲያ ስንኖር ጭቃውን ተሰክመናል። እንግዲህ ይህ ስብከት ጭቃው ምንድን ነው? ጭቃው ዛሬ እኛ ያለን ያሰከከን ለመርገጥ የተጨነቀው ምንድን ነው? ይህ እንግዲህ ራሳችሁ ይህን ክርስቲያን ጉዳያቸው አይደለም። የፈለገውን ያልፋል። አዎ ዕለተ ሞቱን ካሰበ ሰው ምን ችግር አለ እንጂ ዛሬ መንገድ ሁሉ ጭቃ ነው። ምን መንገድ አለ? ሰው በመንገድ አይሄድም። ችግር ነው። እና ለክርስቲያኖች ይሄ ምንም አይደለም መልሱ። አዎ የባልንጀራ ነውር መሸፈን። ዛሬ አሁን ስታዩት እዚህ ቤተክርስቲያን ሲመጣ ህዝቡ ደስ ይላል። ወደ መሀል ከተማ ስትሄዱ እንደ ፍየል ራቁቱን የት ነው ያለን ያሰኛል። ራቁታቸው እኒህ ኢትዮጵያውያን ናቸው ያሰኛል። ምን አለ ራቁትን መሆን ክብር ነው። እንደው ሴት ልጅ የሚያምርባት ቀሚሷ እንደው ከጉልበቷ በታች ደግሞ ዓለም እንዲሁ ወንድም ወንድ እንዲያገባ ሆነ እኮ። አሁን ጾታም ጠፋች። የኃጢአቱ ብዛት አያችሁ፣ የመከራው ብዛት። አዎ ዓለምን የሚጠፋ ማለት እግዚአብሔር ብዙ ተባዙ ብሎ በጾታ አቅቦ የፈጠረው ሰው ዓለምን ማጥፋት እና ይሄ መከራ እንግዲህ የፍየሎች ጠባይ፣ ፍየሎች እንደዚህ ናቸው። ቤተ ክርስቲያን ሲመጡ ምን ይቀድማል፣ ምን ይከተላል? የሚጸልይ ሰው መጀመሪያ በስርዓት ነው። አሁን የጸሎት ጊዜ እኮ አይደለም እንዴ! ምኑ ታዲያ እንደዚህ ሆነማ በግ ሆነህ እንዴት ሆነህ ትሄዳለህ? በቅዳሴ ጊዜ ጸሎት አይጸለይም። በቅዳሴ ጊዜ ማስቀደስ ያ ከሆነ የኔ ጸሎት ከቅዳሴ በላይ ነው እያላችሁ የመድኃኔዓለም ሞት ሥጋ ወደሙ ከእኔ ጸሎት በታች ነው እያላችሁ እንዴ! ይህንን በደንብ ያዙ። በቅዳሴ ጊዜ በተመስጦ ቃሉን እየሰማችሁ አዎ፣ ገደሉት፣ ሞተ፣ ተሰቀለ፣ ጎኑን ወጉት። እንዴ ይህን የሚሰማ ሰው እንዴ ያለቅሳል እንጂ ሰው ሲገደል፣ ሰው ጎኑ ሲወጋ፣ ምራቅ ሲተፋበት፣ ሲደበደብ ያሳዝናል። እና ያን እያዳመጡ ነው መጽሐፍት ማስቀደስ ማለት። ጸሎት ከሆነ ቀደም ብላችሁ እንደ ሊቃውንቱ መጥቶ የጸሎት ጊዜ አላችሁ። ከቅዳሴ በኋላ እንኳ በእውነቱ ወደ ማታ ካልሆነ ሂዱ በሰላም ከተበኋላም ጸሎት አይደለም። አረገኩ አበቃ። በሰላም ቤታችሁ ሂዱ። ቤት ሄዶ አርፎ የሚበሉትም የሚጠጡት መልሶ መጥቶ ደግሞ ጸሎት ማድረግ ይቻላል። እና አሁን እኮ ግራ የገባን አላርግ ያለ እንደዚህ እኮ ሁነን ነው። እስከ ቂሙ እስከ በቀሉ መትን እንጸልያለን። እንደው እግዚአብሔርን ግራ እኮ ነው። እንግዲያ የሁሉ ጸሎት ወይ ሌላው ቀርቶ የሰዓሊተ ምሕረት ሕዝብ ጸሎት በእውነት ለዓለም አይበቃም ነበር?
እውነት ቢሆን ኑሮ እውነት መች ሆነ? እውነት እኮ አይደለም። አንድ ደግ ሰውም እኮ ቢኖር እንደ አብርሃም ይማልዳል። አንድ እንኳን አዎ፣ ሰዶም ገሞራ ሊጠፉ ሲል አንዱ አብርሃም እግዚአብሔር ፊት ቆሞ አዎ እንደው ጻድቃንን ከኃጥአን ጋር ታጠፋል። ይህን ያህል ሰው እንደው 50 ሰው በከተማው ቢገኛል ግድ የለም ስለ 50ው አላጠፋም አለው። እንግዲህ 50 ሰው በአዲስ አበባ ከተማ እዚህ እንኳ ያለው ስንት ነው? እንደው በአንዱ ወንበር እንኳ አለ እተዋለሁ አለ። 45ስ እሺ አለ እግዚአብሔር። እንደው አመድ ነኝ ትቢያ ነኝ እንደው እየተሰቀቀ 40ው ቢገኙስ አለ። እሺ። 30ው ቢገኙስ እሺ። 20ው ቢገኙስ እሺ አለ። 10 ቢገኝስ እሺ አለ። ከዚያ በኋላ አለቀ፣ ዜሮ ገባ። ምን ያርጉ? አያችሁ፣ የሚጸለይለት ሰው ጠፋ። የሚጸለይለት ነው። አሁን ዓለም እኛ እኮ ስራችን ነው። እንዴት አድርገን እንጠብቅ? በጉ ተመንጋው ተለይቶ ሲሄድ መልሶ መንጋው። አሁን እኮ ተለዩአችሁ ከእናንተ እሌላ አዝመራ ገቡ። አያችሁ፣ እሌላ አዝመራ ሰይጣን ይፈልጋል እያናጠለ መውሰድ። ስንጸልይም ይሁን ምንም ስንል ዘዴው ስናስቀድስ ቃሉን ስንማር ያመጣና ጋቢ ያለብሳቸዋል፣ በእንቅልፍ ይመታቸዋል። ትምህርቱ ሲያልቅ ደግሞ ይቀሰቅሳቸዋል። እንደሚገርም ጦርነቱ በጣም ከባድ እኮ። አዎ እቤቱ እንቅልፍ የሌለው ሰው እዚህ መጥቶ ይላል። በቅዳሴው ጊዜ ቅዳሴው ሲያልቅ ብንን ይላል። እህ ሰይጣኑ እኮ ነው እና ትግል እኮ ነው። እዚህ ሲደክማችሁ መቆም በቃ መታገል እኮ ነው። ሌላ እኮ የለም። ሰይጣን ጦርነቱ እዚህ ነው፣ በማስቀደሱ፣ በትምህርቱ፣ በጸሎቱ። እኛም ደግሞ ሌላ በግ ስንጠብቅ ምግቡ፣ ውሃ፣ ሳሩ። ዛሬ የእውቀት ውጭ ያላችሁ ምናልባት ይህን ማሳሰቢያ ከደንብ አልነገራችሁም አልሰማችሁም ማለት ነው። እግዚአብሔር ቤቱ መጥታችኋል። ከእኛ ይልቅ ራሱ ይመግባችኋል። እግዚአብሔር የመጣ ጦሙን አይደለም፣ በእምነት የመጣ ብናስተምር ባናስተምር እምነት ካለ ስርዓት ከጠበቅ ምንም አይደለም። እመቤቴ ዘንድ መጣችሁ ጦማችሁ ጦማችሁ እና እግዚአብሔር እንግዲህ ወዳጆቹን በጠራበት ድምፅ ይጥራል። አዎ ኑ ወደ እኔ ያለውን ድምፅ ያሰማል። ያን ደግሞ እንዳያሰማ ከእኛ ምን ይጠበቃል? የሁል ጊዜ ጥሩ ነገር ከእኛስ ምን ይጠበቃል? ኑ እንዲለን ከእኛ ደግሞ ኑ የሚያሰኝ አንዳንድ ጊዜ እኮ ኧረ የሚያሰኛል እንኳን ልጠሩበት ስታዩት ኧረ አሳየኝ የምትለዋል እና እግዚአብሔር ኑ እንዲለን ባኗኗራችን አዎ ስራ ጠብቀን በፍቅር በሰላም እንግዲህ ትልቁ አሁን የዛሬው እግዚአብሔር ፍትህ የሚያቆመው ፍቅር ፍቅር ያለው ሰው ቢጾም ቢጸልይ ቢመጸውት ፍቅር ከሌለው እንዳትሆን። በዚህ በማቴዎስ 25 አንዱ ክፍል ደግሞ ይሄ ነው። ማቴዎስ 25 10 ቆነጃጅት 10 አምስቱ ብልሆች ናቸው፣ አምስቱ ሰነፎች ናቸው። እና ብልሆቹ በማሰሯቸው ዘይት ይዟል። ዘይት እንደዛሬው ከተማው በኩራዝ በፋኖስ ዘይት ይሞላና ያው ይቀጣጠላል። እና ብልሆቹ ማሰሯቸውን ዘይት ሞልተው ሁሉን አሟልተው ሙሽራው ሲመጣ ይጠብቃሉ። እኛ ደግሞ ባዶ ማሰሮ እነዚህ አምስቱ ሰነፎች እንደዚህ ፍየሎች ማለት ነው። አንድ ነው ማሰሮ። አምስቱ ፍየሎች ደግሞ ሰነፎች ቆነጃጅት ባዶ ማሰሮ ባዶ ውስጡ ዘይት የለም። አሁን እኩለ ሌሊት ላይ ሙሽራው መጣ ድምፅ መጣ። ሙሽራውን ተቀበሉ፣ ተነሱ ተባለ። እነዚያ የተዘጋጁት መብራታቸውን አያይዘው ያው ለሰርግ የሚገባውን እየዘፈኑ እየዘመሩ ሄዱ። እኛ ደግሞ ወደ ገበያ መጥተው እባካችሁ ዘይት የለንም አበድሩን አሉ። ኧረ ይሄ ለእኛ ብቻ ነው፣ ለእናንተ የሚሆን አይደለም። ከፈለጋችሁ ወደ ገበያ ሂዱና ግዙ አሏቸው። አሁን እነሱ ወደ ገበያ ሄዱ። አምስቱ ሰነፎች ገበያ፣ እነዚህ ሙሽራው መጣ፣ ተቀበሉ። አሁን ገቡ፣ በር ተዘጋ። እነዚያ ገበያ የሄዱት ገበያ ውለው ሲመጡ ፕሮግራሙ አልቋል። ክፈቱልን ቢሉ ኧረ ገበያ ነው። ያሳዝናል። ዛሬ እንዲህ እየተነገረ እኮ እንደዚህ ሆነን ነው የቀረነው። ዓለም ያልፋል እየተባለ ስለ ገበያው ነው የምናወራው። እንደ ወጣን ቀረ። ዓለም እያለፈ አይደል? አሁን የምናየው ሰው አሁን ዓለም ነው ያለንበት ሆነ ዓለም አይደለም። እንደው ምናልባት እንደዚህ እንዲህ ወጣ ሲባል እኮ የለም፣ ሰው በመንገድ አይሄድም። አባት በልጁ ይሞታል፣ ልጅ በአባቱ ይሞታል። እንዲህ
እና
እና ከዚህ በላይ ምን ምጽአት አለ ዘመዶች? አዎ። እና ስለዚህ በቀኝ እንድንቆም ይህን ወቅት ያመጣውን ጭቃ ደፍራችሁ ቁሙ፣ አትጸየፉ። ደፍራችሁ በጸሎት በትዕግስት እና እንደዚያ ነበር። እና እነዚህ ፍቅር ነው አሁን የኛ የጎደላቸው ይላል። ሃይማኖት፣ ጾም፣ ጸሎት፣ ትሕትና ነበራቸው አሉ። ማሰሮ ባዶ የሆነ ዘይቱ ፍቅሩ ነው። ፍቅሩ ያ ሁሉ ቢኖር ፍቅር ከሌለ ባዶ ነው። ሙሽራ ለመቀበል አያስችልም። ምን ፍቅር ብታለቅሱ፣ ባህር ብትቀዱ፣ ሰማይ ቢጠቁር ያለ ፍቅር ሰው እንሆናለን እንዳትሆኑ። አሁን ሰውን ስትወዱ እስከምታገኙ በመንገድ ስታገኙ እንዴት ነው የነሸባ የጠላችሁ ጊዜ በዚህ ስጠሩ ወደ ፀጉራችሁ አይደል የጠብ እና ፍቅር ምን አለ? ምን አጣየን? ምን አጣላን? በእውነት ችግር ካለ እኮ ችግሩን ነው መነጋገር እንጂ ጠብ ምን ያስፈልጋል? ችግሩን እኮ ለምንድን ነው ማለት ይፈታል። የቋጠሩትን መፍታት ያቅታል? አያቅትም። እንዴ ለምን ተቋጠረ ብሎ የቋጠሩትን ጉዳይ ነው። ከዛ ሰላም ነው የሚሆነው። እና ስለዚህ ለሀገራችሁ ጸልዩ፣ እንደው ስለ ፍቅር ስበኩ፣ ጥላቻውን አውግዙት። በእውነት አይጠቅምም። ለኢትዮጵያ እንሆናለን፣ ከኢትዮጵያ ጋር እንሆናለን። ዝም ብሎ በእውነት እና ስለዚህ እግዚአብሔር አምላክ እንግዲህ እዚህ አድርሶናል። ደግሞ አሁን ቁጥራችን ሳይጎል ለሆሳዕናው ለትንሣኤውም እንድንደርስ ፈቃዱ ይሁንልን። አዎ እንግዲህ ነገር ቢበዛ አይቀርም ነው፣ መብዛቱ ቁም ነገር የለውም። እና ይህችን የነገርኳችሁን ትምህርቷን እንደው በጎቹ ናችሁ አሉ ዛሬ ፍየል እንዳትሆኑ እሺ። አዎ ፍየል አትሁኑ፣ ለጎረቤቶቻችሁ አታስቸግሩ፣ እንክርዳድ አትሁኑ፣ የሰው አእምሮ አታበላሹ።